በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም፣ እንዴት ናችሁ? ውድ ኦርቶዶክሳውያንና የደሊላ ሚዲያ የዩቲዩብ ቻናል ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለዐቢይ ጾም ሁለተኛ ሳምንት በሰላም አደረሳችሁ አደረሰን። አሜን። የዐቢይ ጾም ሁለተኛ ሳምንት ቅድስት ይባላል። ስለ ቅድስት አጠር ያለ ነገር ዛሬ እንነጋገራለን። ቅድስት የሚለው ቃል ትርጉሙ የተለየች፣ የተመረጠች፣ የከበረች ማለት ነው። ስርወ ቃሉ ቀደሰ ሲሆን ፍቺው ደግሞ ክብር፣ ምስጉን፣ ምርጥ ማለት ነው። ሊቁ ቅዱስ ያሬድ ለዐቢይ ጾም ሁለተኛ እሁድ ባዘጋጀው ምስጋናው አማካኝነት ለዕለቱ ቅድስት የሚል ስያሜ ተሰጥቶታል። ቅድስት ለዐቢይ ጾም ሁለተኛ ሳምንት ሲሆን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም ወይም ጾመ አርባ ወይም ለዐቢይ ጾም የመጀመሪያ ሳምንት ነው ማለት ነው። በመጀመሪያው ክፍል ዘወረደ ትምህርታችን ላይ እንደተነጋገርነው በዐቢይ ጾም ያን ነገር የተፈጸመው የንጉስ ሕርቃልን ታሪክ ነግሬያችኋለሁ። ያ ነገር የተፈጸመው በዐቢይ ጾም ወቅት ስለነበረ በዐቢይ ጾም ከመጀመሩ በፊት 7 ቀን ለሱ ጾመው ነበረ። ያ 7 ቀን ተጨማሪ ሆኖ እንዲጾም ተደርጓል የሚለውን ነገር ነግሬያችሁ ነበር። በዛ ምክንያት ነው። ሁለተኛ ሳምንት ላይ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሙን የጀመረበት ዕለት ወይም ሳምንት ነው ማለት ነው። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ደግሞ ዳራዊ፣ ለዘመኑ ጥንትና ፍጻሜ፣ ለግዛቱ ዳርና ድንበር የሌለበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ አብነት የሆነን ዘንድ ጾሙን የጀመረበት የመጀመሪያ ሳምንት ቅድስት ተብሎ የመጠራቱ ምክንያት ከዚሁ ሰንበት ዋዜማ ጀምሮ የሚዘመረው ጾመ ድጓ፣ መጀመሪያ እንደነገርኳችሁ የቅዱስ ያሬድ ጾመ ድጓ የአምላካችንን ቅድስናና ሰንበት ቀድሶ በፍቃዱ እንደሰጠን እያነሳሳ ስለሚዘምር ነው። ጾመ ድጓውም እንዲህ ይለዋል። ዛቲ ዕለት ቅድስት ይእቲ፣ ይቺ ቀን የተቀደሰች ናት። ሰንበትየ ቅድስትየ እንተ አረፍኩ፣ ያረፍኩባት ቅድስት ሰንበት ናት። ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። አብ ቀደሳ ለሰንበት፣ አብ ሰንበትን አከበራት ቀደሳትም። ስያሜው ሰንበት የእረፍት ቀን እንድትሆን በኦሪትም በአዲስም እግዚአብሔር የባረካት የቀደሳት ዕለት መሆኗን የሚናገርና እግዚአብሔር ቅዱስ እንደሆነ የፈጠረውም ሰውም ቅድስናን መያዝ የሚገባው መሆኑን የሚያሳስብ ነው ማለት ነው። እነዚህን ከመጽሐፍ ቅዱስ እንድትመለከቱ በኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ፣ ኦሪት ዘጸአት ምዕራፍ 20 ቁጥር 8 እስከ 11፣ ኦሪት ዘሌዋውያን ላይ ምዕራፍ 19 ከቁጥር 2 እስከ 3፣ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 17 ድረስ መመልከት ትችላላችሁ። እንድትመለከቱ ጋበዝኳችሁ። የሰንበት ቀን ትቀድሰው ዘንድ አስብ። 6 ቀን ስራህን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛዋ ቀን ግን እግዚአብሔር ለአምላክ ሰንበት ናት እንዲል ኦሪት ዘጸአት ምዕራፍ 20 ከቁጥር 8 እስከ 10። በቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ ተመኘውላችሁ። ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን ይህን ቪዲዮ like አድርጉት። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ቸር ሰንብቱልኝ።